ከሳሽ የአካል ግለሰብ ከሳሽ አለ፣ የአይን ምስክር የሆነ ከሳሽ አለ፣ ጠቋሚ ደግሞ የተሰራን ወንጀል የሚያውቅ ጠቋሚ የሚባል ሶስት አይነት ከሳሽ አለ። Okay፣ ሶስቱም በኦንላይንም ሊፈጸሙ ይችላሉ፣ በአካልም በመገኘት ሊፈጸሙ ይችላሉ። ስለዚህ ዛሬ ጠዋት በአካል ተገኝቼ ቦታው ላይ በሁለት መንገድ ክስ አቅርቤያለሁ፣ በኦንላይንም በአካልም። በምንነት ጠቋሚ በሚለው ከሳሽነት ማለት ነው። በአካል ከስሼ ከጨረስኩ በኋላ በኦንላይን ያለውን ክስ ደግሞ ያቀረብኩት የእውነት የዚች ልጅ ነገር የጸጸታችሁ፣ የእውነት እየተደረገ ያለው ነገር ያበሳጫችሁ ወንድም እህቶቻችን እንድትከታተሉት እንድታዩት በማለት በኦንላይን የተከሰሰ ክስ አለ። ሕጉ በሚፈቅደው መልክ የሚከለከሉ ነገሮች አሉ፣ የሚፈቀዱ ነገሮች አሉ። Share ለማድረግ ትክክለኛ ለምናላቸው ሰዎች share እያደረግን በእነሱ ምስክርነት case ኡን ትከታተሉታላችሁ። በዚህ ሰዓት ነው የምለው።
ተቋርጠሻል።
ያው ከየቱ ጋር ልጀምር ታዲያ? ከመጀመሪያው?
አይ፣ የልጅቷን አልከስም እከሳለሁ የሚባለውን የልጅቷን ጉዳይ ያን ሌላ እንትን ስለሆነ ታዩና ዝም ብለሽ ያለውን ነገር አብራርተሽ።
ስለዚህ anyway እንዳልኳችሁ በሁለት መንገድ ክስ
ለምን መሰለሽ አልከስም ብላለች ስትል አሁን እንደ ትላንቱ ደግሞ ሌላ ነገር እሷ እንትን እንዳለ እሷ የራሷ በራሷ መንገድ በቃ ክስ ተከፍቶበታል፣
ክስ ተከፍቶበታል። በቃ ዋናው point በሙሉ መረጃ፣ በቂ በሆነ መረጃ፣ አዎ፣ በጠቋሚነት የክሱ አይነት ጠቋሚነት ነው። ክስ ተመስርቶበታል። ሂደቱ በምናገኘው እንትን መልስ ለሚመለከታቸው ወይም ብቁ ናቸው ለምንላቸው ሰዎች እየላክን እነሱ ሰዎች ያስረዷቸዋል በምስክርነት ማለት ነው። ትላንትና ጸጥ የተባለው ነገሩን ለመተው ሳይሆን እጃችን መግባት የነበረባቸው ነገሮች በ evidence ነት እስኪገቡ ነበረ። ያም ተጠናቆ በቃ ዛሬ ክሱ አልቋል። የምንጠብቀው እንግዲህ መንግስት የሚሰጠንን result ነው። በየጊዜው ከአገር የመውጣት chance እንኳን ቢኖርህና ብትወጣ ኢትዮጵያ አትገባም። አንድ ከኢመራት ብትወጣ አትመለስም። የምታንቀሳቅሰውም አንድም አይነት ንብረትና account የለህም ኢመራት ውስጥ።
አሁን ትላንት ያ ነገር የተደረገው በግልጽ አድርጊላቸው። ትላንት ያንን ነገር የተደረገው ካለበት ሀገር ላይ እንዳይወጣ ነበር እና
እና እጃችን ላይ መግባትም የነበረባቸው evidence ኦች ነበሩ።
ስለዚህ አሁን እሱ ያለው እዛው ሀገር ላይ ስለሆነ መውጣት አይችልም፣ መውጣት አይችልም። ክሱ ተመስርቶበታል፣ መውጣት አይችልም። ማሙሽ guest ላይ ነበር። ይሄን ነገር ሲሰማ ደንብሮ ወጥቶ ማሙሽ mute አድርጎ
ወረቀቱን ለጆከር ልኬለታለሁ። የክሱ የተመሰረተበትን ጆከር አፋችንን ሞልተን አይወጣም አንልም። ለምን መሰለ? በኦማን የሚወጣበት መንገድ አለ፣ በባህር የሚወጣበት መንገድ አለ። ቢወጣ ግን መግቢያ የለውም። ወደዚህም የሚመለስበት chance የለም። ወደ ኢትዮጵያም የሚገባበት መንገድ የለም። አሁን የተከፈተው ክስ ደግሞ ኢመራት ላይ በጣም serious የሆነ case ነው። ክስህ በጥርጣሬ አይደለም፣ ያንተ ክስህ በእንትን አይደለም፣ በአሉባልታ አይደለም፣ በ evidence ነው። ማንነትን ምንነትን በግልጽ በሚያሳይ በቃ በተሟላ ሁኔታ ስለሆነ even ከምትሄድበት የትም ቦታ ሊመልሱህ እንደሚችሉ ኢመራት እወቀው። በወሬ ሳይሆን በተግባር ነው የምናሳይህ። ለሚመለከታቸው ሰዎች ይህንን እያሳወቅን እንሄዳለን እኛ።
አብሽርሻ ይዞ እሺ፣
ቀጥሉ ሌሎቻችሁ።
በቃ እንትን ሙኒትን እየሰማው ነበር፣ customer ስለመጣብኝ ነው። እና እኔ አንድ ይሄ ሰው መማሪያ ይሆናችሁ። አንደኛ እኔ በጣም የሚገርመኝ ከዚህ ነገራችሁ ራሱ እንድትታቀቡ የምነግራችሁ ነገር እንደ እህት ሌሎቻችሁ፣ አሁን ለምሳሌ እኔ መሲ ባላገሯ እንደዚህ ደምን ባስለቅሻት ኢትዮጵያ ስገባ መሲ ባላገሯ ወገን ዘመድ እህት ቤተሰብ family አላት። Okay፣ ዝም አትባሉ። ሀቢ ኢትዮጵያ እንኳን ብትሄድ ኤርፖርት ነው አቀባበል የሚደረግልክ። ሁሉ ከጫፍ እስከ ጫፍ ነበር የሄድንብክ ማለት ነው። ሚዲያ ላይ አሁን እኛ ሚዲያ ላይ መጥታችሁ ማብራሪያ ስጡ ምናምን ስትሉ ጸጥ ያልናችሁ ሙያ በልብ ነው ተብሎ ነው። ተግባባን። ስለዚህ ይሄ ነው ያለው ነገር። አሁን ታሜ መጣና ደግሞ more በደንብ አድርጎ ደግሞ ይሄድበታል ይሄን ጉዳይ በደንብ አብላልቶ ማለት ነው።
Okay፣ ሌላው ደግሞ እሱ ቤት ገብታችሁ የነበራችሁ
እሺ፣ እምባሽን አንፈልግም። ጀግና የሆነ ልጅ አለሽ፣ star የሆነ ልጅ አለሽ። ነገ እሱ ከፍ ብሎ በደንብ ከማንም ተሽሎ ብዙ ነገር ያሳየናል። እንደዚህ hero ሆነሽ እንደ hero ስለምታሳድጊው ለማሳየት ነው። ፍቅሬን እናት በጣም ነው የምንወድሽ የምናከብርሽ። እሺ፣ ስትስቂ ነው ደስ የሚለን። እንደ ንስር እንዳልኩሽ ያችን ያረጀችዋን ክንፍ አራግፈሽ በአዲስ ክንፍ ከፍ ብለሽ ትበሪያለሽ። እየበረርሽ ነው።
አሮጌውን ይሄ ኬክ የሚቆረሰው አሮጌው ክንፌን የምነቃቅልበት ነው። የበለጠ ከፍ ብዬ ለመብረር ማለት ነው። እስካሁን ስሰራ ከነበረው የበለጠ በርትቼ ለመስራት ማለት ነው። Okay, so ይሄ ኬክ የምቆርሰው አሮጌው ክንፌን ነቃቅዬ ጥዬ በአዲስ ክንፎቼ በደንብ ከፍ ብዬ ለመብረር ነው። ክብሪትዬ ቤትሽ ስለሆነ ውረጂላትና ማርቲን አስገቢያት please። ማርታን አስገቢያት። ደጋግማ እየጻፈች ነው።
እሺ ውዴ፣ እሺ።
የኔ ፍቅር thank you so much።
You're welcome.
እሺ ማር።
ሀቡዬ በዚህ አጋጣሚ ሄሪን ላመስግናት።
Yes, please አመሰግናለሁ።
In person በቃ አንድም በቃ hug ያስፈልግሻል እና
She hug me tight.
Yes, በቃ that's the best thing እና በጣም አስቸግሪያት ነው ሄሪዬን እዛ ድረስ እንድትሄድ። ሄሪዬ thank you so much። በጣም I value your time, dedication። እሱ hug ማድረግ በራሱ ሰው በእንዲህ አይነት situation ኑ ሲያልፍ valuable ስለሆነ እኔ ውጭ ሀገር ሆኜ ነው አባቴ ሞቶ የነበረው እና አብራ የምትሰራ ልጅ immediately ያለችኝ "Do you need hug? Let me hug you" ብላ አቀፈችኝ እና the feeling አሁን ያለሽበት ሁኔታ የመጀመሪያው ነገር በቃ አቅፎ feeling ሽን share ማድረግ ትልቅ ነገር ስለሆነ በአካል መታ hug ስላደረገችሽ ሄሪዬን thank you ላለው የኔ ባለሙያ within few hours, less than hour ነው ይሄንን ያደረገችው እና በእሷ በኩል ነው የደረሰሽ። Thank you so much ሄሪዬ፣ keep shining ሀቡ። ሁላችሁም በርቱ። ከሀቡ ጋር መላችሁ።
ሄሪ ኬኳ።
እና በጣም አዝኛለሁ ሀቡ። የፈለገ ነገር በመሀላችን ቢሆን እኔ በፍጹም ለልጅሽ ይሄንን አልመኝም። አንቺም ብትሆኚ በእኔ ልጆች ላይ እንዲህ አይነት ነገር ብትሰሚ ዝም እንደማትይ አውቃለሁ። የፈለገ ነገር በመሀላችን ቢኖር የሚያምሽ ህመም እኔን ያመኛል። እኔ ሶስት autistic ልጆች አሉኝ። ስድስት ልጆች ሲኖረኝ ሶስቱ ኦቲዝም ነበሩ። አንዷ አልሐምዱሊላ cure ሆና ደህና ብትሆንም ሁለቱ ልጆቼ still ግን እኔና አንቺ አላህ ብርታታችንን፣ እውቀታችንን፣ ችሎታችንን አይቶ የሰጠን ስጦታ ነው። ቦታችንን አመቻችቶ አንቺም ልጅሽን take ያደረግሽለት ነገር እኮ ለልጅሽ ሌላው ዛሬ እየተሳደቡ ያሉት ሊያደርጉት የማይችሉበት ቦታ ሆነው ቁጭ ብለው ነው። ልጅሽን ከልጆቻችን እኩል አድርገሽዋል። እኔም በበኩሌ ባለሁበት ቦታ ልጆቼን support አደርጋለሁ። እናንተ ዛሬ አንደበታችሁን በድፍረት ከፍታችሁ የተናገራችሁ ሰዎች ይሄንን እንኳን ልታደርጉ የማትችሉበት ቦታ ሆናችሁ ነው። ግን ምንም ቢሆን ምን ልጅ አይነካም። እኔ የእውነት ነው ያመመኝ ሀቡ፣ የእውነት የፈለገ ነገር ከማንም ጋር ምንም ቢኖረኝ በልጅ ልጅ ማለት እንጃ። ከዚህ በፊት አዚዛን እንዲያደርጋችሁ ዛሬ ሀቡን፣ ነገ ሌላውን ትቀጥላላችሁ። ለነገ ለራሳችሁ ፍሩ፣ ለራሳችሁ። እኛ ምን እንደሚሰማን ታውቃላችሁ። እኔ ምንድነው wish ሽ ብላችሁ ብትጠይቁኝ እኔ ከመሞቴ አንድ ቀን በፊት ልጆቼ ይሙቱ ነው የምለው። እዚህ ድረስ ለሰው ልንጠው አይደለም፣ ለእናንተ አፍ ለምንም ልጆቻችንን መተው አንችልም። ምን አይነት ህመም እንዳለን እዚህ ሚዲያ ጋር የሳቅነውን የተጫወትነውን አትዩ። በራችንን ዘግተን ብዙ የምንል ሰዎች ነን። ዛሬ ልጇ ስለሰማ አይደለም፣ እሷ ነገን እየፈራች ነው የምትኖረው። እንደኔ እኔ በሌለውበት ምን ይሆናል፣ ማን support ያደርገዋል እያለች ነው የምትኖረው። እንደኔ ፍሩ፣ አላህን ፍሩ። ልጅ አይነካም። እኔ ጌጣችን እኮ ናቸው ለኛ የገነት በሮቻችን ናቸው። አላህ ይሄንን በላ ሲሰጠን እኮ ሊያነሳልን የፈለገው ነገር ስላለ ነው። እናንተ ያልገባችሁ ሀቡ በፍጹም እንዳታዝኝ፣ በፍጹም። አንድ ነገር ልንገርሽ፣ እኔ በሚሆነው እየሆነ ባለው ነገር እኔ ቤትሽ አልገባም ታውቂያለሽ። በሚሆነው ነገር ጁን ታውቂያታለሽ። አንድ ቀን ጠየኳት፣ ጁዬ እቺ ልጅ ምን እያደረገች ነው ያለችው? ምን ለምንድን ነው የሁሉ የሚሆነው ስል ኧረ እኔ ምን አውቄ ከመርዳት እንትን ከማለት ሌላ ሌላ ነገር የለም ስትል እኔን ራሱ ገፋፉኝ፣ ቤትሽ መግባት ጀመርኩኝ።
ምንድን ነው እያሳወቁሽ፣ ማንነትሽን እያሳዩልሽ ነው ያሉት።